السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. طيب، ኢንሻአላህ ሲመጡ ጥያቄዎች ካሉ አንድ ሁለት ጥያቄዎችን ማየት እፈልጋለሁ። የሼክ መሐመድ ሳዲቅና መሐመድ ሐቢብ ሳኒ ቁርአን ተፍሲር ገዝቼ ነበረ። አቂዳቸው የምታውቀው አቂዳቸው የታወቀ አሽዓሪ ናቸው። አቂዳቸው የታወቀው አሽዓሪ ነው። እዛው ላይ ተፍሲር ላይ አስማ ሲፋት ላይ ታዊል ያደርጋል። ኢዘን ያው ይሄን የሚያነበሰው ጥንቃቄ ማድረግ አለበት። ጥንቃቄ ማድረግ አለበት። በዚህ መልኩ መጠንቀቅ አለበት እንጂ እነሱ ተፍሲራቸው በተለይ አስማ ሲፋት ላይ ታዊል ያደርጋሉ። ኢላ ቁርአንን ቃል በቃል ለመፈሰር ላይ ጥሩ አድርጎ ፈስሯል። ግን አቂዳ ጉዳይ ላይ በጣም ታዊል ያደርጋል። ጥንቃቄ ማድረግ ይፈለጋል። طيب፣ ስለ ሲሕር ጉዳይ ላይ ያ ጀማዓ በጣም ሰፊ የሆነ ርዕስ ይፈልጋል። እኔም ኢንሻአላህ በተመቸኝ ሰዓት ስለ ሲሕር ጉዳይ ላይ ተከታታይ ትምህርቶችን መጀመር እፈልጋለሁ። ለምን ብዙ ሰዎች ጋር ይህ አደጋ እየሰፋ ይገኛል። ምን ይላል ጥያቄው? ኡሙ ሙዓድ የምትጠይቀው ሰላሙ አለይኩም ኡስታዝ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ አንድ፣ ልብስ ላይ ሲሕር ከተደረገበት ምን ማድረግ አለብን ነው። ማድረግ ያለብን ልብሱን ቁርአን ይቀራበትና ከዛ በኋላ ያ ልብስ ማስወገድ አለብን ወይ አቃጥለን ማጥፋት አለብን ወይም ደግሞ አርቀን መቅበር አለብን ማለት ነው። طيب፣ ሁለተኛው ጥያቄ ይሄኛው ለሲሕር ይሄን ተጠቀሙ ብሏል አለ ምንድን ነው? ይሄን አላውቀውም፣ ወላሂ ما أدري። ለምሳሌ የመዲና አጅዋ አለ፣ ያ መጠቀም ከዛሊከ ማ ዘምዘም ሌሎችም አሉ እንደ መድኃኒት የሚጠቀሙበት። ዋነኛው ትልቁ ደግሞ ሩቃ ነው፣ ቁርአን መቅራቱ። ቁርአን መቅራት ደግሞ ሲባል በዋነኝነት ሰውየው ራሱ ላይ ቢቀራ ይሻላል። አሁን ብዙ ችግር እየሆነብን ያለው ሩቃ ተከፈተ ብዙ አደጋ እየመጣ ነው። ይሄን ደግሞ ጥንቃቄ አድርገን ሀሳብ ውስጥ መክተት አለብን። በቃ ቢዝነስ አድርጎት ከዛሊከ ብዙ እህቶችን ጥፋት እየሰሩባቸው ማንም ካፊር ራሱ የማያደርገውን ነገር እያደረጉ ነው ያሉት። والله المستعان። طيب፣ እህታችን ረውዳ የምትጠይቀው ሰላሙ አለይኩም። ወአለይኩም ሰላም። ጥያቄ እህቴ ባለ ትዳርና የልጆች እናት ናት። እንደ አጋጣሚ ሆኖ አባታቸው የለም። እሷም ለስራ በተወሰኑ ቀናቶች ትሳፈራለች። ልጆቹን የምንጠብቃቸው የባሏ እህትና ሁለት የሴት ሰራተኞች ቤት ውስጥ አሉ። አጎት ቤት ሄዶ ቢዘይራቸው ይበቃል ወይ? አንደኛ ከመዘየሩ በፊት ማስፈቀድ አለበት። አጎት የሚባለው ማስፈቀድ አለበት። ባልየው ከፈቀደ መዘየር ይችላል። ግን ኸልዋ መሆን የለበትም። ያው ልጆቹ ለልጆቹ አጎት ነው የሚሆነው። በእናት በኩል ከሆነ አጎት ነው የሚሆነው። በአባት በኩል ደግሞ ከሆነ እዛ ያለችዋ ሴት አስለን እህቱ ነች። ምንም እዛ ጋር አጅነቢ የሚመጣበት ነገር የለም። ሰራተኞች ደግሞ አሉ ከተባለ ሰራተኞችም ራሱ ጥንቃቄ ማድረግ ያስፈልጋል። እህታችን የምትጠይቀው አሰላሙ አለይኩም ወራህመቱላሂ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ 58,000 ከኔና ከባለቤቴ ነበረን። ከተቀመጠ ብዙ ጊዜ ረስቼዋለሁ። ምን ማድረግ አለብኝ? እንዴት ነው ዘካ ማወጣለት? አንደኛ ጊዜው መገመት አለብኝ። ስንት ዓመት ሆኖታል? 2 ዓመት፣ 3 ዓመት ከተገመተለት በኋላ በዛው ዓመት ልክ ዘካ ይወጣለታል። ከዚህ ብር ላይ 58 ሺውን ለ40 ታካፊውና ከዛ የሚወጣው የአንድ ዓመት ዘካ ይሆናል። የ2 ዓመት ከሆነ በሁለት ታባዣዋለሽ፣ የ3 ዓመት ከሆነ በሶስት ታባዣዋለሽ። በዛ መልኩ ይላል። ለምን ባለፈው ረመዳን ላይ እንዳልነውም በዚህ ዓመት ተቅሪበን ወደ 20 ሺህ ኢትዮጵያ ብር ያለው ሰው ወይም ደግሞ በሱሪ ደግሞ 1000 ወደ 500 1500 ሪያል ያለው ሰው ዘካ ይወጅበታል። ከዛ ያም በ40 በማካፈል የሚወጣውን ብር ዘካ ይሰጣል ማለት ነው። እሺ ምን ይላል አንደኛው ጥያቄ? ሂጃብ ጀቢ ቻናል የሚለው አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ። ኡስታዝ ጥያቄ ውዱ አድርገን ቫዝሊን ተቀብተን ሳንታጠብ መልሰን ውዱ ማድረግ እንችላለን ወይ ነው። ጠይብ፣ አንደኛ ስለ ፊቅህ ጠሃራ ላይ አውርተናል። በዚህ ጉዳይ ላይ እንደ ባዝሊን አይነቶቹ ውሃን ወደ ውስጥ የሚያስገቡ ነገሮች አይደሉም። ከዚያ አኳያ አንድ ሰው ፊቱ ላይ ወይ እጁ ላይ ወይም ደግሞ እግር ላይ ውዱ የሚደረጉበት ቦታዎች ላይ ባዝሊን የሚቀባ ከሆነ ውዱ በሚያደርግበት ሰዓት በደንብ መጀመሪያ በሳሙና መታጠብ ከሱ ይጠበቃል። ለምን? ውሃ እንዳይገባ ስለሚከለክል። وإزالة ما يمنع وصول الماء إلى البشرة እንዳለው ዑለማዎች ፉቃዎች እንደሚሉት ውዱ ለማድረግ ውሃ ውስጥ እንዳይገባ የሚከለክሉ ነገሮች ማስወገድ ያስፈልጋል። ኢዘን አንቺ በምትይው ወይም ደግሞ አንተ በምትለው ውዱ አደረግ፣ ከዛ ባዝሊን ተቀባህ፣ ሳትታጠብ ሌላ ተመልሶ ውዱ የምታደርገው ያ ውዱ ትክክል። ለምን? ውሃው በደንብ ሰውነቱን ስለማይነካ። ወከዛሊክ ለምሳሌ ቀለም የሚቀቡ ወንድሞች፣ በቀለም ስራ ላይ ያሉት ወንድሞች እነሱ ለምሳሌ ያ ቀለም የማይለቅ በተለይ ደግሞ ከጋዝ ጋር የሚቀላቀለው የሚባለው እነዚህ ቀለሞች ከነካው መጀመሪያ ያን ነገር በደንብ ማንሳት አለበት። ወከዛሊከ ደግሞ ሴቶች የሚቀቡት ፊታቸው የሚለቀለቁት ነገር አለ። የሚለቀለቁት ያ ነገር ፊዕለን ውሃ የሚከለክል ከሆነ ያን ነገር ማስወገድ በደንብ መታጠብ አለባት። በተለይ ደግሞ ጥፍር ቀለም ከተቀባች ውሃ ወደ ውስጥ እንዳይገባ ስን ጥፍር ቀለም የራሱን የቻለ ጉዳት አለው ዑለማዎች እንደሚናገሩት፣ ወከዛሊከ ለጢባ ዶክተሮችም እንደሚናገሩት ጥፍር ቀለም የራሱ የሆነ ጉዳት አለው። እነዚህ ነገሮች ውሃ ስለማያስገቡ ማንሳቱ ግዴታ ነው የሚሆነው። አለበለዚያ ውዱ ትክክል አይሆንም። طيب እህታችን የምትጠይቀው ኡስታዝ ጀዛከላህ ኸይር ወአለይክ ብላለች። ወያክ ይህ ጥያቄ ከዚህ በፊት ብር ወደ ሀገር ስልክ በእህቴ ነበረ። እኔ ሌላ ታማኝ ሰው ስላልነበረኝ ሙስሊም አይደለችም። ባንክ ስታስቀምጠው በወለድ ባንክ አስቀመጠች። አምና መሬት ልገዛበት አስቤ ወለድ አለው ስትለኝ በሌላ ቦታ ፈትዋ ጠይቄ ባንክ እንዳታስቀምጪው አውጪውና የጎዳና ተዳዳሪዎች ስጫቸው አሉኝ። ያኔ ሪባውን ነው የምትይው። ያኔ አንደኛ ያ ጀማዓ ሪባ ሐራም ነው፣ ትልቅ ሐራም ነው። ሪባ መብላቱ አይፈቀድም በማንኛውም ሁኔታ። ሚቻል ከሆነ ብሩ ሪባ የሌለበት ባንክ ማስቀመጥ ወለድ ያሌለው። እሺ አንቺ ሳታቂው የአንቺ እህትሽ እህት ብለሽ የጠራሻት የአንቺ እህት ያኔ እሷ ሙስሊም አይደለችም ብለሽኛል። ብሩን አስቀመጠችው፣ ከዛ ወለደ። ከዚህ በኋላ ምን ሰማው? ያን ብር አውጪና ሌላ ሰው ስጪ ብሏል። ላ ለምን ታወጪዋለሽ? አስሉ ሐራም ነገር ነው። ሐራም ነገር ትወስጃለሽ እንዴ? ለዛ ሼክ ኢብኑ ዑሰይሚን ወገይሩሁም ይላሉ ከነጭራሹ ማውጣቱ አይፈቀድም። ያንቺ የራስሽን ሐላል ብርሽን ውሰጂ ተጠቀሚበት። ሌላው እነሱ እንደፈለጉ ያርጉት ከፈለጉ እንጂ አውጥተሽ በዚህ መልኩ ማድረግ የለብሽ። طيب ሪድዋን ምን ይላል? አሰላሙ አለይኩም ወአለይኩም ሰላም። ስንመክራቸው አንተ ወሃቢ ለሚሉ ለሐባሾች በትልቁ ሽርክ ከወደቁ ዑዝር بالጀህል ይሰጣቸዋል። ይሄ ኢንሻአላህ ወደፊት የምንመጣበት። አሁን እኛ የምናወራው በአጠቃላይ ሽርክን የሰራ ሰው ካፊር ልትል ትችላለህ። አማ ሙዐየንን ይሄ አሁን እንዳወራነው ያ ነገር ሽሩጡ እሱ ላይ ቆሞ ሽሩጡ ከተገኘና መዋዕኒው ከተነሳ እናከፍረዋለን። ያን ደግሞ የሚያከፍረው የማንኛውም ወጠጤ ተማሪ አይደለም። ላቡዳ የኩነ ዓሊመን ዓሊም መሆን አለበት። ከዚያ አኳያ መሰለ ዑዝር ቢልጀህል አውቃለሁ። ተክፊሮች በተለይ እቺን ነገር እያዙ ያዛቡታል። ዝም ብሎ ቀላል መሳሪያ ይመስላቸዋል እነሱ። ስለ ጠሃራ፣ ስለ አንዋዕ ተውሂድ፣ ስለ ተውሂድ በትክክል ማያውቀው ግን ስለ ዑዝር ቢልጀህል 24 ሰዓት መለፍለፍ የሚፈልጉ ሰዎች አሉ። ላ ጉዳዩ እንደዚህ አይደለም። ዑለሞች ዑዝር ቢልጀህል በዚህ ጉዳይ ላይ ምን አሉ? ኢንሻአላህ በዚህ ጉዳይ ላይ ፊት ለፊት ስለዚህ ኪታብ ስንማር በሰፊው በአላህ ተዓላ ፈቃድ እንመጣበት። طيب እህታችን አው ስራ የሚለው ምን ትላለች? ጥያቄ ነበረኝ። እናቴ ሲያማት ሰንደል ትበላለች፣ ሽቶም ትጠጣለች። ይህ እንዴት ይታያል በሸሪዓው? አንደኛ ደረጃ እናትሽን አላህ Subhanahu Wa Ta'ala ሙሉ ዓፊያ አላህ ይስጣት። ወከዛሊከ የታመሙ እናቶቻችን ሁሉ አላህ ያሽላቸው። ረጅም እድሜ ከዓፊያ ጋር ከጤና ጋር አላህ ይስጣቸው። ለነሱ ደግሞ መልካም እንኖርላቸው፣ ሐቃቸው ምንጠብቅም ደግሞ እኛንም አላህ ያድርገን። አማ በመቀጠል ሲያማት ሰንደል ትበላለች፣ ሽቶ ትጠጣለች ያልሽው በሸሪዓ ይሄ ነገር መድኃኒት ሆኖ አያውቅም። ወከዛሊከ ደግሞ በህክምና ደግሞ ይሄን ነገር መጠየቅ አለብን። ሰንደል ለህክምና ይሆናል ወይ? ሽቶ ለህክምና ነው። በተለይ ደግሞ ሽቶ ኬሚካል አለው።
በል አንዳንዴ አልኮል አለው። ለዛ በተለይ የሚረጨው ሽቶ አልኮል ነገር አለው ቢያንስ ራሱ። ከዚያ አኳያ አልኮል ነገር መጠቀም፣ ኸምር መጠቀም ሐራም ነው። وكذلك ሰንደል ደግሞ የተለያየ ኬሚካል ሊኖረው ይችላል። ይሄ ደግሞ የበለጠ ሊጎዳ ስለሚችል ይሄን ነገር ዶክተሮችን አማክሮ የበለጠ እንደሚጎዳ ከተረጋገጠ ይህን ነገር መራቅ አለበት። እንደሚያማት ደግሞ ካወቃችሁ እንደዚህ ነገሮችን ካጠገቧ ማራቅ አለባችሁ፣ ይጠበቅባችኋል ማለት ነው። እንደ ብርድ መስሏት ብርድ ልብስ ጨማምሩ ብላ ትላለች፣ ምንም አይነት ብርድ ሳይኖርም። ይሄ የሰዎች ህመም ይለያያል ያ እኽቲ። ለዛ ነው መጀመሪያ ዱዓ አድርጊላት በደንብ ለእናትሽ። ሁለተኛ ነገር ደግሞ ሕክምና የሚያስፈልጋቸው ከሆነ ሐኪም ቤት መውሰድ ወይም ደግሞ ሩቃ የሚያስፈልጋቸው ከሆነ እዛው ቤት ልጆቻቸው ቁርአን ቢቀሩባቸው ጥሩ። በተለይ ይሄ ቁርአን ቢቀራባቸው ጥሩ ይመስለኛል። ወላሁ አዕለም። طيب የመጀመሪያው ጥያቄ የመጣው إياك نعبد የሚል ነው። نعم إياك نعبد፣ አላህ የምንገዛው እሱ ብቻ እንገዛለን። ሚላ ምን ትላለች? السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። جزاك الله وإياكم። ጥያቄ፣ አንድ ሴት ልጅ ወንድ ባለበት በሂጃብ ውስጥ ሆኖ ጸጉሯን ወደ ኋላ አሲዛ መስገድ ትችላለች ወይ ነው። ጸጉሯን ወደ ኋላ የሚያሳዝ የበለጠ ጸጉሯ ከፍ ብሎ ወንዶች የሚያዩት ከሆነ ይሄ አይፈቀድላትም። ለሰዎችን አዛ ስለምታደርግ ከዚያ አኳያ ጸጉሯን አስተኝታ ጸጉሯ እንደወጣ ማሳየት የለባትም። ከዚያ አኳያ ጥንቃቄ አድርጋ በዛ መልኩ ነው መስገድ ያለባት እንጂ እንዲወጣ ከፍ አድርጋ መስገድ የለባትም፣ በተለይ ወንዶች ባሉበት አካባቢ። እሺ አሰላሙ አለይኩም። ሌላ ጥያቄ ሱሱ ነኝ የምትለው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። የኔ ጥያቄ ለካፊር ሴት መገላለጥ ይቻላል ወይ ነው። መገለጥ የሚባለው ምንድን ነው? መገላለጥ ምን ማለት ነው? ለካፊር ሴት አንደኛ በዚህ ጉዳይ ላይ በሰፊው አውርተናል ከዚህ በፊት የምታስታውሱ ከሆነ። ሴቶች አጅነቢ ጋር ሲሆኑ መሸፈን ያለባቸው ነገር አለ። ወከዛሊከ መሐሪም ጋር ከሆኑ የሚሸፍኑት ነገር አለ። ብቻቸውን ባላቸው ጋር ደግሞ ከሆኑ የሚፈቀድላቸው ነገር አለ። ይሄ በሰፊው አውርተናል። ለምሳሌ አጅነቢ የሆነ ወንድ ጋር ከሆነ ሰውነቷ ሙሉ አውራ ነው፣ ማሳየት የለባት። ሰውነቷ ሙሉ መሸፈን አለባት። እሺ መሐሪም ደግሞ አባቷ፣ ወንድሟ፣ አጎቷ፣ አያቷ፣ እነዚህስ ልጇ፣ እነዚህ ጋርስ ምሮ መሸፈን ያለባት? መሸፈን ያለባት ለምሳሌ ቢገላለጽ ሰውነቷ ሙሉ ሲሸፈን፣ ነገር ግን ጸጉሯ ክፍት ቢሆን፣ አንገቷ ክፍት ቢሆን፣ እጇ ክፍት ቢሆን፣ ታች እግሯ፣ ታች እግር ማለት ያኒ በጣም ከፍ ያላለም ዝቅ ብሎ ታች፣ ይሄ ክፍት ቢሆን ችግር የለውም፣ የተፈቀደ ነው። ይሄ የተፈቀደ ነው። ከዚህ ውጪ ግን ሐታ ወንድሟ ጋር ራሱ ሆና በደንብ ሼቧን የሚያሳይ ልብስ መልበስ የለባትም። ወከዛሊክ እህቶች ጋር ስትሆን ለምሳሌ ዚያራ መጡ እህቶች፣ ይሄን ነጥብ ብዙ እህቶች ሲሳሳቱ እናያለን። የተሳሃሉን ከዛ በኋላ አደጋ ሲመጣባቸው ደግሞ ያለቅሳሉ። ተገላልጻ ትሄድና ከዛ ህመም ሲመጣባት ትጮኻለች። ሐታ ሴቶች ጋር ራሱ ስትሆን መልበስ ያለባት አባቷ ጋር ወንድሟ ጋር መልበስ የሚችለውን ያክል ነው። ሴቶች ጋር ስትሆን ለምሳሌ ፀጉሯ ክፍት ቢሆን ችግር፣ አንገቷ ክፍት ቢሆን ችግር፣ እጇ ክፍት ቢሆን ችግር የለውም። እግሯ ታች ክፍት ቢሆን ችግር የለውም። ወመዓ ዛሊከ መልበስ ያለባት ሌላ ሼቧን በደንብ የሚያሳይ ልብስ መልበስ የለባት። በል አንዳንዶቹ በጣም አጭር ልብስ ይለብስ ሴቶች ጋር ሲሆን ላ ኸጣ። ወንድሟ ጋር ስትሆን አጭር ልብስ ለብሳለች፣ tight ትለብሳለች። ኸጣ። ያ ጀማዓ ብዙ መከራ ብዙ ችግር እኮ እየሰማን ከምን አኳያ ወንድም በእህቱ ላይ እኮ እህቱን እየደፈረ ነው። ከምን አኳያ ነው? እንደዚህ አይነት ነገር ተከፍቶ ሲገኝ ምን ያደርግ ታዲያ? አንዳንድ ሴቶች አላህ ይዳይሳቸውና ልጆቻቸው ጋር ራሱ አይሸፋፈኑም። ያኒ ሰውነቷ ሙሉ ከፍታ ነው የምትሄደው። ኸጣ። ከዚያ አኳያ ጥንቃቄ ማለት ወከዛሊከ ካፊር ጋር ጥንቃቄ ማድረግ አለብን። ለዛ ነው ዑለሞች ከፊል ዑለሞች ጸጉሯን ራሱ ለካፊር ማሰራት የለባትም ይላል። ሙስሊም ነው ለሷ መስራት ያለባት ይላል። ከዚህ አኳያ ካፊርም ከሆነች ጥንቃቄ ባለበት ሁኔታ ነው እንጂ ዝም ብሎ ተገላልጸሽ መሄድ የለብሽም። ወልዕልሙ ዐንደላህ።
በህረት ሰልማን ምን ትላለች? السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። جزاك الله ኡስታዝ وإياك። ጥያቄ ነበረኝ። ትልቁን ሽርክ አድርጎ የሞተ ሰው አላህ يرحمه አይባልም ወይ? አንድ ሰው ትልቁን ሽርክ እየሰራ የሞተ ሰው እኛ አፋችን ሞልተን رحمه الله ማለት አንችልም። ومع ذلك ደግሞ ግለሰብን ነጥለን ካፊር ነው ማለትም አንችልም። ربما آخر حياته قد تاب منه ቶባ ሊያደርግ ይችላል። እኛ የምናውቀው ነገር የለም። ግን ዛሂሩ ምን እንላለን? ሽርክ ላይ የሞተ ሰው አላህ አይምረውም። ለምን? አላህ ቁርአን ላይ ነግሮናል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ይሄ ግልጽ ነው። إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። ይሄ عام ነው። አይ ባለፈው ያልነው النوع ወይም ደግሞ ሙጥለቅ የሚባለው ነው። አማ ነጥለን ግለሰብን ይሄ ምን ያስፈልገዋል? ራሱ መስፈርቶች እንደሚያስፈልገው ደጋግመን ያወራነው ጉዳይ ነው። በዱዓ እንዳትረሱን። ዘድ ቅድሚያ ለተውሂድ ውድ እህቶች በዱዓ እንዳንረሳሳ ዱዓ እያደረግን ነው። ሰላምና መረጋጋት አላህ ያምጣው። አሚን። እሺ እህታችን ዜድ ነኝ ኡሙ በክር ምን ትላለች? السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله። ኡስታዝ ጥያቄ፣ እናቴ ሞታለች። የሞተችው በረመዳን ነው። ቀዳ አለባት። እኔ ባወጣላት ይቻላል ወይ? جزاك الله خير። በመጀመሪያ ደረጃ እናትሽንም አላህ የጀነት ያድርጋቸው፣ ወንጀላችሁን ሁሉ አላህ ይማራቸው። የቀሩትም ወደ አኺራ የሄዱ እናቶቻችን ሁሉ አላህ የጀነት ይበላቸው፣ ደረጃቸውን አላህ ከፍ ያድርግላቸው። በህይወት ያሉ እናቶቻችን ደግሞ አላህ Subhanahu Wa Ta'ala እንዲጠብቃቸው ዱዓ እናደርጋለን። በመቀጠል እናትሽ በረመዳን ወር ወደ አኺራ ከሄደች ቀዳ ካለባት ያ ቀዳ ከምን አኳያ ነው የሚለው ነገር እናያለን። ዑለማዎች በዚህ ሰፋ ባለ ሁኔታ ነው የሚያወሩት። እንዴት? ለምሳሌ መጾም እየቻለች ያን ነገር ካልጾመች ነዓም ቀዳ እናወጣለን። ነገር ግን በህመም ምክንያት ሳይመቻት ህመም ኖሮባ ዑዝር ኖራት በህመም ምክንያት ካልጾመች በእሷ ላይ የእሷን ጾምን ቀዳ ማውጣቱ በእኛ ላይ ግዴታ አይደለም። ከፊል ዑለሞች ደግሞ የተወደደው የሚሉበት ነገር አለ። ግን በግልጽ ማስረጃ በዚህ ጉዳይ ላይ የመጣ ነገር የለም። ከፈለግሽ ማወር ማድረግ ትችያለሽ። ካልፈለግሽ ደግሞ እሷ ህመሟ ቀጣይነት ያለው ህመም ኖሮ ህመም እያመማት መጾም ሳትችል ከሞተች ከፊል ዑለሞች አስር መጾም ከሷ ላይ ቀዳ አይወጣም ይላሉ። ከፊሎች ደግሞ ይወደዳል ይላሉ። ከዚሁ ለመውጣት ከዚህ ኺላፍ ለመውጣትም ብለሽ ምጾሚለት ከሆነ ችግር የለውም። والعلم عند الله። እሺ ሉባባ መሐመድ፣ ይሄ ጥያቄ ደጋግሞ ነው የሚጠየቀው። ያኒ ያውቁታል፣ ግን ደግሞ ለምን እንደሚጠይቁት አይገባኝም። ምን አንዳንዴ ምን ትላለች? السلام عليكم ورحمة الله ወበረካቱ። የኔ ጥያቄ ቁርአን በወንድ መቅራት እንዴት ይታያል? ነዓም ይሄ በጣም የሚገርም ጥያቄ ነው። አንደኛ አልአስል ቁርአን መቅራት ያለባቸው እህቶች ቤት ውስጥና ቅርብ የሆነ ሰው ነው እሷን ማስቀራት ያለበት። ወይም ደግሞ መድረሳ ካለ መድረሳ ላይ ሁሉም ብዙ ሰው ባለበት ሁኔታ ላይ ሴት እህቶች ካሌሉ ኡስታዝ የሚያስቀራት ከሆነ ችግር የለውም። ነገር ግን አሁን ይሄ ወንዶች የሚሉት ነገር እነሱ በግል ነው። ለምሳሌ ስልክ ደውሎ በግል ያስቀራታል ምናምን፣ ከዛ ሌላ አደጋ ውስጥ ይገባል። ከዚህ አኳያ ዑለማዎች አይቻልም ይላሉ። ለምን? ከዛ በኋላ የሚመጣው ብዙ አደጋ ስለሆነ። ከዚያ አኳያ ምን ታደርጊያለሽ? እህቶችን አልሐምዱሊላህ ቁርአን ቀርቶ የሚያስቀሩ እህቶች አሉ። ሰዋን እዚህ ሀገር እየሰሩ ወይ ሀገራችን ላይም ራሱ አሉ። ከዚህ አኳያ በዛ መልኩ መቅራት ነው። ለሸር ራስሽን ወይም ደግሞ መጥፎ ነገር ላይ ጥርጣሬ ቦታ እንዳትዩ። ባረከላሁ። እሺ طيب ሌላ ጥያቄ፣ ይሄም ስለ ሚዲያ ቅድም ያወራሁት ላይ ይገባል ኢንሻአላህ። እሺ ሐሊማ ምን ትላለች? አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛከላሁ ኸይር። ጥያቄ ነበረኝ። ያክስት ልጅ ማግባት ይቻላል ወይ ወይስ ያጎት ብቻ ነው? ሁለቱም ይቻላል። ሁለቱም ይቻላል። ና ያክስት ልጅም ያጎት ልጅም ማለት ነው። ና አክስት የሚባለው በእናት በኩል ነው። ያጎት የሚባለው በአባት በኩል ነው። አማ ኻላ የሚባለው። ና ወይም ደግሞ ለወንድ ከቀየርን ለምሳሌ የአክስቱን ልጅ ለወንድ በአክስት በኩል ካለ ወይ በአባት በኩል የሚገናኝ ወይም ደግሞ በእናት በኩል ወይም ደግሞ የአባቱ እህት ልጅ ወይም ደግሞ የእናት እህት ልጅ አክስት የሚለው ይዛ። አሁን ከሴቷ በኩል ደግሞ ሲታይ ያጎቷና የአክስቷ ተብሎ ለዛ ነው ያብራራሁት። ኢዘን ሁሉም ይቻላል። እሺ ቅድሚያ ለተውሂድ ምን ትላለች? ሰላም አለይኩም ወራህመቱላህ። ወአለይኩም ሰላም ወራህመቱላህ። ኡስታዝ ጥያቄ ነበረኝ። አንድ ሰው እንግባባለን፣ ቤተሰብ ሳንጠይቅ አገራችን ችግር መጣ። ሱብሃንአላህ፣ ይሄ ጦርነት ብዙ ችግር ይዞ የመጣው አስለ ሀገራችን ችግር መጣ። አሁን ይደውላል፣ እንዳትደውልብኝ እለዋለሁ፣ ለሰላምታ ነው ይለኛል። እኔ ግን አልፈልግም እለዋለሁ። ጥያቄው ስን የጻፈችው በአማርኛ ሲሆን በቻይነኛ ይመስላል። ቃላቶቹ ተያይዘዋል። ጥያቄ የምትጠይቁ እህቶች በአማርኛ ጻፉ ወይ ነው በኦሮመኛ ጻፉ ወይ ነው በአረበኛ ጻፉ፣ በእንግሊዝኛም ጻፉ። እኔ ስለማላነበው ዘለዋለሁ። አለኩላ ሐሳቧ ምንድነው? ለትዳር የተፈላለጉ ሰዎች ነበሩ። ያው ቤተሰብ ሳይጠየቅ ይሄ ጦርነት መጣና በዚህ ጉዳይ ላይ መጠየቅ አልተቻለም። ግን እሱ ይደውላል። በዚህ መካከል እንዳትደውልብኝ ስለው ለሰላምታ ይላል። ነዓም፣ መልሱ የሚሆነው መደዋወሉ የለብሽም። ማዳም አንቺ ለሱ ፍላጎት ካለሽ እሱን ለማግባት ወይም ደግሞ እሱ አንቺን ለማግባት ፍላጎት ካለው خلاص ይሄ ፍላጎት ይሄ በቃ የሚፈለገው ነጥብ አልቋል። ከዚህ በኋላ የሚመለከተው ይህ ጉዳይ ማን ነው? ቤተሰብ ነው። ይህን ጉዳይ የሚመለከተው ማን ነው? ቤተሰብ ነው። ቤተሰቦችሽ ናቸው የሚጠየቁት። አይ ይሄ ጉዳይ ቤተሰብ ደግሞ አሁን ካለበት ጦርነት ምናምን አላህ ይሄን ጦርነት ሁሉ ያንሳልንና መጠየቅ ያልቻለም፣ ግን እሱ ይደውላል፣ እንዳትደውሏል። ነዓም ምትይው እንዳትደውል ነው። ከቻልሽ ስልኩ እንዳታነሽ። በዚህ መልኩ ነው። አይ በቃ እኔ እኮ እሷ ለማግባት እፈልጋለሁ እየተባለ እየተቀራረበ እየተቀራረበ ሰዎች አደጋ ውስጥ ይወድቁ ያሉ። ከዚያ እኮ ይሄን ባብ ይሄን በር ሙሉ በሙሉ መዝጋት አለብሽ አንቺ። በትክክል አንቺን ፈልጎ ከመጣ አንቺን ከፈለገ ጉዳዩ ቤተሰብ ተረጋግቶ ጉዳዩ እስኪጠይቅ ድረስ መጠበቅ አለበት። እስከዛ ድረስ ሰብር አድርጎ መደወል የሚለውን ነገር አስፈላጊ አይደለም። ፍላጎት አለሽ خلاص፣ እሱም ፍላጎት አለው خلاص፣ ይሄ የመጨረሻው ቦታ ነው። ከዚህ በኋላ የሚመለከተው የአንቺ ቤተሰብ ናቸው። እሱ ቤተሰቦች ጋር ሰዎች ይልካል፣ ፈቃደኛ ከሆኑ ይድሩታል፣ ካልሆነ ደግሞ ይቀራል። እስከዛ ድረስ ግን መደዋወል የለብሽ፣ ስልክ ማንሳትም የለብሽም። ከቻልሽ እስከዛ ድረስ block የሚባል ነገር አለ፣ ቀይ የሚጫን ነገር፣ እሱም መጫን ነው። አደቡን ይዞ ማይቀመጥ አለበለዚያስ ያንቺ ህይወትም ሊያበላሽ ይችላል፣ ወይም ደግሞ የራሱንም አኺራም ሊያበላሽ ይችላል። ይሄ ደግሞ ጥንቃቄ ማድረግ ያለብን ነገር። ሌላኛው ያ ጀማዓተ ኸይር በዚህ ጉዳይ ሰዎች ክፍት ሰዓት ስላላቸው መሰለኝ ፋዲ ናቸው፣ ስራ የላቸውም። ሰው ቤት የምትሰራው እህቶችም ትሰራና በጊዜው በትርፍ ጊዜ ስልክ ነው የምታወራው። መጀናጀን ነው የለመደችው። ኢሞ ላይ መቀመጥ፣ ዩቲዩብ ላይ መቀመጥ፣ ቲክቶክ እና ምናምን ላይ መቀመጥ ነው። ግን 24 ሰዓቷን በፕሮግራም የያዘች እህትስ ለወሬ ጊዜ ያሌላት ቁርአን በመቅራት ሙራጃ በማድረግ ዳዕዋን በማዳመጥ በመጻፍ ዒልም በመማር ጊዜዋን በዚህ የምታሳልፍ ለእንደዚህ አይነት ለተራ ወሬ ጊዜ የላትም። ፊት ለፊቷ ቀብር እንዳለ ታውቃለች። ፊት ለፊቷ ስራጥ እንዳለ ታውቃለች። ፊት ለፊቷ ጀነት ወይም ደግሞ ናር አለ። ከሁለቱ አንዱ መግባቱ አይቀርም። ይሄ ያለባት እህት ጊዜዋን ዝም ብላ አታሳልፍ። ክፍት ጊዜ ስላለን ነው እኛ ዝም ብለን በማይሆን ነገር የምናሳልፈው፣ ፊልም በማየት፣ ድራማ በማየት፣ ወሬ በማውራት። ወሬ ስናወራ እንደገና መቃረብ ሲመጣ የበለጠ አደጋ እየመጣ ይመጣ። ከዚህ አኳያ ጥንቃቄ ማድረግ ይፈልጋል። ማድረግ ያለብሽ አንቺ መንገድ መዝጋት አለብሽ። በማንኛውም በኩል መምጣት የለበትም። በትክክል ፊዕለን አንቺን ፈልጎ ከሆነ ፈቃደኛ እንደሆንሽ አሳውቀሻል። ቤተሰብ ይጠይቃል። ቤተሰብ ፈቃደኛ ሆኖ ከዳሩት አልሐምዱሊላህ ይቀበላል። ካልሆነ ሲቀራል። እሺ አሁን ተቀራርባችሁ የማይሆን አደጋ ውስጥ ከገባችሁ በኋላ ቤተሰብ ፈቃደኛ ባይሆን ማንም ይጎዳው? ማንም ይጠየቅበት? ማነው ኃላፊነቱ የሚወስደው? ማንም ይጎዳው? ከሱ የበለጠ አንቺ የምትጎጂው። ከወንድ የበለጠ የሚጎዳው ሴቶች ናቸው።
ከዛ በኋላ ማን ዞር ብሎ የሚያይሽ? ከዚህ አኳያ ጥንቃቄ እናድርግ يا جماعة الخير بارك الله። طيب ወደሚቀጥለው ጥያቄ ስንሄድ لعله آخر سؤال። እሺ ምን ትላለች አንደኛው እህታችን جزاك الله خيرا፣ ሴት ልጅ አጅነቢ የሆነ ሰዎች ሽርክ ሲሰሩ ስታይ መከልከል ትችላለች ወይ? ዝም ስትል ቅጣት ይኖራታል። በሀገራችን ብዙ ሽርክ አለና። አንደኛ إنكار المنكر ረሱላህ እንደነገሩን መናገር አለ፣ በቀልብ መጥላት አለ፣ በእጅ መከልከል አለ። ሽርክ የሚሰራ ሰው ጋር አጅነቢ ሆነ እጅ በእጅሽ ሄደሽ አትይዥም፣ አጅነቢ ነው ላንቺ አትችይም ያን ነገር ማድረግ አይደለ? ያን ነገር አንቺ መናገር ምትችይ ከሆነ نعم ቀስ ብለሽ ትናገሪያለሽ። ያኒ የመናገር እውቀቱ ካለሽ ማስረዳት የምትችይ ከሆነ የበለጠ ደግሞ ሌላ ፊትና በራስሽ ላይ እንዳታመጪ ይሄ ነገር የሚመለከተው ለወንዶች፣ ለትላልቅ ኡስታዞች፣ ለመሻይኾች መተው ነው። አማ መሰላውን አቀልሽ በቀልብሽ ያን ነገር ጠልተሽ መሄድ አለብሽ። ጠልተሽ ያን ነገር መሄድ አለብሽ። والعلم عند الله። طيب خلاص የዛሬውን እዚህ ላይ እናቆመውና هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.